ያው የእሷን ፎቶግራፍ እና የኔን ፎቶ አቀናብሬ እንደዚህ አድርጌ የመጣሁበት ያው መግቢያው ላይ እንደተናገርኩት ሰዎች ሰፍ ብለውና ጓጉተው መልእክቱን እንዲደርሳቸውና እንዲያዩት ብዬ ስላሰብኩ ነው። ያው እንደዛ ብዬ ስለሸወርኳችሁም ደግሞ ያው በዚሁ አጋጣሚ ይቅርታ ጠይቃቸዋለሁ ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የባቡ ዩቲዩብ ቻናል ተከታታዮች እንደምን አላችሁ? እኔ ያለው በጣም ደህና ነኝ አልሐምዱሊላህ። ዛሬ እንግዲህ በአንድ በአሳዛኝ ቪዲዮ መጥቼላችኋለሁ ማለት ነው። ይሄን ቪዲዮ ሁላችሁም በየ social media ውስጥ ስትመለከቱት ከርማችኋል። የአንድ ወንድማችን ህይወት አደጋ ላይ ነው ያለው። ይህን ወንድማችንን ደግሞ የእኛን እርዳታ ይሻል። ወንድማችንም ማን ነው ምንድን ነው ብላችሁ ካላችሁኝ ደግሞ እዚህ ጋር እንግዲህ መረጃው እንደደረሰኝ እያነበብኩኝ ነግራችኋለሁ ማለት ነው። ከዛ በፊት ግን thumbnail ኡን እና title ኡን እንዴት አድርጌ የገባሁት አብዛኛውን ጊዜ ለወሬ ስለምንቸኩል ሰው ገብቶ ቪዲዮውን እንዲያየውና ረጅ እንዲያገኝ ስለፈለግኩ ነው። ምክንያቱም የሚረዳ ሰው ብዬ የእሱን ፎቶግራፍ ለጥፌ ብገባ በእርግጠኝነት ለሰዎች ተደራሽነቱ ያን ያህል አይደለም። ግን ሰሞኑን ባለው በእኔ በተነሳውም ይሄው በግርግሩ ምክንያት ምናምን ነጁ የምትባለው ልጅ ያው ሁላችሁም ታውቋታላችሁ። የእሷን ፎቶግራፍ አብሮ ሲዞር ስለነበረ ለጥፌው በዛ ምክንያት ሰዎች ገብተው ሂደው እንደው ቢያንስ በተወሰነ መልኩ እንኳ የሚረዳው ሰውና የሚያግዘው ሰው ይገኛል በማለት ብዬ በማሰብ ነው። የሚረዳ ሰው ነው እርዱት ይሄ ወንድማችን ብዬ ግን ፎቶ ለጥፌ በገባ በእርግጠኝነት የሚረዳው ሰው አይኖርም፣ ወይም ቪዲዮ በደንብ የሚያየው ሰው አይኖርም። ለዛ ነው ያን የተጠቀምኩት ማለት ነው። ይህ ወንድማችን እንግዲህ ኑርዬ ኢብራሂም ይባላል። የአማራ ልዩ ኃይል ነው። ባለፈው በከሚሴ በተነሳው ግጭት በሶስት ጥይት ተመቶ ሆስፒታል ይገኛል። ይህም ወንድማችን የተመታው ጥይት ከውስጡ አልወጣም። ያንን ለማሳከም ደግሞ የተጠየቀ ገንዘብ አለ። የተጠየቀውም ገንዘብ ወደ 300 ሺህ ብር ነው ማለት ነው። መንግስት አያሳክመውም እንዴ ብላችሁ ያው ይሄ ጥያቄ ሊሆንባቸው ይችላል። ግን መንግስት እስካሁን ድረስ የተቻለውን ያክል እያደረገ እርዳታ እየረዳው እና ያለው ግን ህይወቱን ለማቆያ ያክል ነው እንጂ እንዲህ ልጁ ተነስቶ እንዲድን ሙሉ ለሙሉ ያለ እርዳታ አልደረሰውም ማለት ነው። ያው በደረሰን መረጃ መሰረት ነው። እና በጣም ደግሞ የሚያሳዝነው ነገር ደግሞ ልክ የልጇን መመታት ስትሰማ ወላጅ እናቱ በቃ በቁሟ እንደሞተች ነው አሁንም መረጃው የደረሰን ማለት ነው። የልጁ ሀገርና ትውልድ ቦታው አማራ ክልል ወሎ፣ ደቡብ ወሎ ወረባቦ ጎበያ ይባላል። ሀይቅ አካባቢና ቢስቲማ አካባቢ ስር ነው የሚገኘው ይሄ ጎበያ የሚባል አካባቢ። ያው በዛ አካባቢ ያላችሁ ሰዎች በደንብ ታውቁታላችሁ ብዬ አስባለሁ። ስለዚህ ይሄ ወንድማችን screen ኡ ላይ እንደምትመለከቱት ሆስፒታል ውስጥ ነው ያለው። ሰውነቱ መንቀሳቀስ አይችልም፣ paralyze ነው። የተጠየቀውም የገንዘብ መጠን 300 ሺህ ብር ነው። ምናልባት ለእኛ በጣም ቀላል ነገር ሊሆን ይችላል፣ ለሱ ግን ከባድ ነው። ለአንድ ሰው ይሄ ነገር ከባድ ስለሆነ የተቻለንን ነገር ብናደርግለት እላለሁኝ። ምናልባት የዚህን የወንድማችንን ህመምና የወንድማችንን ችግር ቆርቆሮትና መርዳት ለሚፈልግ ሰው የተቀባይ ስልክ ቁጥርና የባንክ account ነግራችኋለሁ ማለት ነው። እዚህ ጋር screen ኡ ላይ እንደምትመለከቱት የወንድሙ ስም ነው፣ ኑርዬ ኢብራሂም ይባላል። ስልክ ቁጥር 0914 33 83 03፣ ተጨማሪ ስልክ ሁለተኛ 0920 57 23 56። በእነዚህ ስልኮች ደውላችሁ ታገኛላችሁ። የባንክ account ደግሞ ያው 1029 15 17 88 2 መጨረሻው። ልድገምላችሁ አንድ ጊዜ፣ ያው screen ኡ ላይም አስቀምጥላችኋለሁ። ስልክ ቁጥር 0914 33 83 03፣ ተጨማሪ ስልክ 0920 57 23 56 ነው ማለት ነው። የባንክ account ደግሞ 1000 ወይም 1 0 0 0 3 ጊዜ ከዛ 29 15 17 88 2 ማለት ነው። የተቻለንን ያለንን የአቅማችንን ይሄን ወንድማችንን 10ም 5ም ብለን አጠራቅመን ብናሳክመው እንግዲህ ለሀገሬ ለወገኔ ሲል መከራውን እያየ ባለበት ጊዜ ነው ይሄ መከራ ገጥሞት ዛሬ ባልጋ ላይ የሚገኘው ማለት ነው። ምንም አይነት ሰውነቱ መንቀሳቀስ አይችልም። በጣም ያሳዝናል። እንግዲህ መርዳት ለምትፈልጉ ሰዎች በዛ አድራሻ ደውላችሁ አግኝታችሁ በዚህ ባንክ account በመላክ ወንድማችንን እንታደገው ስል ይህን ቪዲዮ ሰርቻለሁኝ። ሌላው እዚህ ጋር እያንዳንዳችን መልእክት ማስተላለፍ የምፈልገው ነገር ቢኖር ብዙውን ጊዜ መልካም ስራ የሚሰራ ሰው ቻናሉ አያድግም፣ viewer የለውም፣ እይታ የለውም። እኛ ሩጫችንና ስራችን ልክ ይሄ ወሬ አለበት፣ ነገር አለበት፣ ስድብ አለበት፣ በቃ እንደዛ እንደዛ አይነት ቦታ ላይ እንሳተፋለን። ቢያንስ ቢያንስ እዛ ቦታ ላይ የምንሳተፈውን ያክል ሩቡን እንኳ ልክ እንደዚህ ለተቸገሩ፣ ለታመሙ፣ ለጎደለባቸው ሰዎች ሌላው እንኳ ቢቀር እኛ በገንዘባችንን ከኪሳችን አውጥተን መርዳት እንኳ ቢያቅተን ቪዲዮዎችን በማየት share በማድረግ ብናግዛቸው ብንረዳ፣ ለሚረዳ ሰው share ብናደርግ ስል እኔ መልእክቴ ነው። ያው ብዙውን ጊዜ በጣም ነው የሚገርመኝ ከኔው ጀምሮ ማለት ነው። አብዛኞቻችን አንድ በቃ ወሬ ከሆነ ቁጭ ብለን ነው ለምን 1 ሰዓት 2 ሰዓት አይሆንም እናዳምጠዋለን፣ እንሰማዋለን መልእክቱን። ነገር ግን እሳ አንድ የሚጠቅም ነገር ሲሆን ለዛ ነገር ቦታ አንሰጥም። እንዲያው ባለን አቅም ግን እንደዚህ አይነቱን ነገር እያስወገድን መልካም መልካም ሰሪዎችን ደግሞ ብናበረታታቸውና ብናግዛቸው በጣም ጥሩ ነው ብዬ አስባለሁኝ። እና ቪዲዮውን share አድርጉት። ያው ሁሉም ሰው አይቶታል በእርግጠኝነት፣ በቲክቶክም እየዞረ ነው። እያንዳንዱን መልእክት ግን ሁላችንም ባለን አቅም ሚዲያ ተጠቃሚው ሰዎች መልእክት ሳናዛባ ለረጂዎች ብናደርሰው ኢንሻአላህ ይሄ ልጅ ነገ ቆሞ እንደሚያመሰግነን ተስፋ እናደርጋለን ማለት ነው። ኢንሻአላህ ለኛው ለሀገራችን ለወገኔ ብሎ ሲለፋ ሲንከራተት የነበረ ልጅ ነው። ይሄ ነገር ገጥሞት ዛሬ ላይ እየተቃጠለ ያለው ሶስት ጥይት በሰውነቱ ውስጥ ተቀምጦ ማለት ነው። እና ባካችሁ ቪዲዮ share አድርጉ። በቃ መርዳት ካልቻል share ለአንድ ጓደኛ ለሁለት ጓደኛ share ብናደርገው ያ ሰው ደግሞ ተመልክቶ እንደዚሁ share ያደርጋል። ብዙ ሰው ከብዙ የተወሰነ አጋዥ ሰው ይገኛል ማለት ነው። እና የዛሬው ቪዲዮ ይህን ይመስል ነበረ። ስለ ነጃትና ስለ እኔ ጉዳይ ደግሞ በቀጣይ እመጣበታለሁኝ። ያው የእሷን ፎቶግራፍ እና የኔን ፎቶ አቀናብሬ እንደዚህ አድርጌ የመጣሁበት ያው መግቢያው ላይ እንደተናገርኩት ሰዎች ሰፍ ብለውና ጓጉተው መልእክቱን እንዲደርሳቸውና እንዲያዩት ብዬ ስላሰብኩ ነው። ያው እንደዛ ብዬ ስለሸወርኳችሁም ደግሞ ያው በዛው አጋጣሚ ይቅርታ ጠይቃቸዋለሁ ማለት ነው። መቼም ወሬ ስለምንወድ ነው ይሄን ያደረኩበት እንጂ ሌላ አይደለም። እውነት ለመናገር አሁን ማናችንም አንክድም። የሆነ ሀሜት አለበት ቦታ ከሆነ ቀጥ ብለን ነው እዛ ቁጭ ብለን ስራ ፈተነ የምንመለከተው። እስቲ ለምሳሌ ኡስታዞች ቤት ግንሳ ማን አለ ብንገባ እንኳ የሚገርማችሁ like እንኳን እናደርጋቸውም። እና እንዲያው መልካሙ ስራ ላይ የሚጠቅመን ስራ ላይ ብንረባረብ እላለሁኝ። እና ወንድማችንን ኢንሻአላህ አላህ ያሽረው። እንግዲህ ተረድቶ በቂ ሕክምና አግኝቶ ቆሞ የምናየው አላህ አድርገው። እንግዲህ የዛሬው ቪዲዮ ይህን ይመስል ነበረ። ወንድማችን ኢንሻአላህ ባላህ ፈቃድ የሚረዳው ሰው አግኝቶ ረጃ አግኝቶ ቆሞ እኛን የረዳችሁኝ የኢትዮጵያ ሕዝብ ብሎ የሚያመሰግንበትን ቀን አላህ ያሳየን ኢንሻአላህ። አላህ ያሽረው። የዛሬው ቪዲዮ ይህን ይመስል ነበረ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።